ህብረት ባንክ አክሲዮን ማህበር የኢቲቪ ስፖርት ዘገባዎች ስፖንሰር ነው። ከልብ እናመሰግናለን። ወደ ዜናዎቻችን አልፋለሁ። በቤትኪንግ የኢትዮጵያ ፕሪምየር ሊግ ሁለተኛ ሳምንት ጨዋታዎች ዛሬ ሲቀጥሉ ረፋድ 4 ሰዓት ላይ አዳማ ከነማ ከወላይታ ዲቻ ጋር ጨዋታቸውን አድርገዋል። በጨዋታው በተጀመረ አምስተኛ ደቂቃና በ24ኛው ደቂቃ ስንታየው መንግስቱ ባስቆጠራቸው ሁለት ግቦች ወላይታ ድቻ ሙሉ 3 ነጥብ ይዞ መውጣት ችሏል። በዚህ መሰረት በሁለት ሳምንት ጨዋታዎች ወላይታ ድቻ የመጀመሪያውን ሙሉ የጨዋታ ነጥብ ማግኘት ችሏል። በዚህም አራት ቢጫ ካርዶች እና አንድ ቀይ ካርድ ተመዝግቧል። ፕሪምየር ሊጉ ከሰዓት በኋላም ሲቀጥል በመጀመሪያው ሳምንት ተጋጣሚዎቻቸውን በማሸነፍ ሙሉ 3 ነጥብ ማግኘት የቻሉት ሀዲያ ሆሳዕናና ባህር ዳር ከነማ ይገናኛሉ። ጨዋታውን በአዲስ አበባ ስቴዲየም የሚከናወን ነው የሚሆነው። በፕሪሚየር ሊጉ ጨዋታዎች ትላንትና ሁለት መርሃ ግብሮች ተስተናግደዋል። ፋሲል ከነማ ኢትዮጵያ ቡናን ባስተናገደበት ጨዋታ ኢትዮጵያ ቡና በጨዋታው 3-1 ማሸነፉ ይታወሳል። በመቀጠል ወልቂጤ ከተማ ከጅማ አባጅፋር ያደረጉት ጨዋታ ደግሞ ያለምንም ግብ ተጠናቋል። በ2013 የኢትዮጵያ ፕሪምየር ሊግ አንደኛ ዲቪዚዮን አቃቂ ቃሊቲ ክፍለ ከተማ ከድሬዳዋ ከተማ ጋር ያደረጉት ጨዋታ 0-0 ተጠናቀቀ። በሁለቱ ቡድኖች በኩል ተመጣጣኝ ፉክክር በታየበት በዚህ መርሃ ግብር ተመልካቹን አዝናንቷል። ምንም እንኳን ጥሩ የኳስ ፍሰት ቢታይበትም ግን በማስቆጠር ረገድ በሁለቱም በኩል ድክመት ታይቷል። የሁለቱ ክለቦች አሰልጣኞች ከጨዋታው በኋላ ለባልደረባችን እማዋይሽ ግርማ አስተያየታቸውን ሰጥተዋል።
ስንገባ በጣም ከፍተኛ ችግር ነበረብን። ያው እነዚህን ችግሮች እንግዲህ ለማረም አሁን ውድድሩ በጣም በ3 በ4 ቀን በጣም ለማስተካከል እንሞክራለን። ግን የ recovery time ኡ ራሱ እንኳን በጣም አስቸጋሪ ነው እና ያው ያየናቸው ነገሮች አሉ። በምንችለው አቅም እንግዲህ ለማስተካከል እንሞክራለን።
በጉልበትም በትንፋሽም በሁሉም ነገር ከነሱ የተሻለ ነበር። ስለዚህ second half ላይ ያንን ነው ያላቸውን አቅማቸውን በሙሉ ከነሱ የተሻለ ስለሆነ የተሻለ ተጫውተን ነው ለማሻሻል የቻልነው።
የኮቪድ-19 ፕሮቶኮልን ባማከለ መልኩ ውድድሩ በሐዋሳ ከተማ መጀመሩና በጉዳዩ ላይ ትኩረት ተሰጥቶ እንደሚሰራ የተናገሩት የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባል ወይዘሮ ሶፊያ አልማሙን የሴቶች እግር ኳስ ከዚህ በላይ ትኩረት ያሻዋል ብለዋል።
ችሎታ እያላት መጫወት እየቻለ ሀገርን ወክላ ደግሞ ስም ማስጠራት እየቻለች ችሎታ እንደሌላት አይነት ነገር ተደርጎ በበጀት ብቻ ለምንድን ነው ወደኋላ የሚመለሰው የሚል challenge እያረኩ ነው። እንዳውም ቅርብ ጊዜ ፊፋም ያወጣው ደንብ አለ። የወንድ ክለብ የያዘ የሴት ክለብ የያዘ ማስኬድ እንደማይቻል ይሄ በጣም ረድቶኛል። እኔ ለሚቀጥለው ዓመት አሁን ይህን ደንብ ተግባራዊ ይሆናል ብዬ ነው እያሰብኩ ያለው። አመራር የተባልን አካላት በምንመራው ቦታ ላይ እነዚህ የምንመራቸውን ሂደቶቻችንን ቢያንስ ትኩረት ልንሰጠው ይገባል።
የሴቶች ፕሪሚየር ሊግ የዛሬ ጠዋት ፕሮግራም የሐዋሳ ከነማና አዳማ ከነማ ጨዋታ አዳማ ከተማ የኮቪድ ምርመራ ባለማድረጉ የሐዋሳ ከተማ በፎርፌ እንዲያሸንፍ ተደርጓል። ከሰዓት በኋላም ከኢትዮ ኤሌክትሪክ ከአዲስ አበባ ከተማ ይጫወታል። የካራቴ ስፖርት በሁሉም የሀገራችን አካባቢዎች ለማስፋፋት እየተሰራ እንደሚገኝ የኢትዮጵያ ካራቴ ፌዴሬሽን አስታወቀ። ፌዴሬሽኑ 12ኛ መደበኛ ጠቅላላ ጉባኤውን ትላንት በቢሾፍቱ ከተማ ያካሄደ ሲሆን አቶ ኢትዮጵያ በዴቻን የፌዴሬሽኑ ፕሬዝዳንት አድርጎ በድጋሚ መርጧል። ስድስት አባላትን ደግሞ በስራ አስፈጻሚነት መርጧል። አዲሱ ፕሬዝዳንት አቶ ኢትዮጵያ በዴቻ እንደተናገሩት ስፖርቱ በሁሉም አካባቢ እንዲዘወተርና ያሉበትን ችግሮች ለመቅረፍ እየሰራን ነው ብለዋል። በባለፈው ዓመት ለ500 አሰልጣኞች የሙያና የደረጃ ማሻሻያ ስልጠና መሰጠቱንና 190 አሰልጣኞች በተሰጠው ፈተና አጥጋቢ ውጤት ማስመዝገባቸውን ለጉባኤው በቀረበ ሪፖርት ተገልጿል። ጣሊያን ሀገር ከሚገኘው የካራቴ አሶሲዬሽኖች ጋር በመተባበር ለሀገራችን የካራቴ ማስተሮች ደግሞ የዳን ፈተና እንዲሰጣቸው መደረጉም በጥንካሬ ተነስቷል። ለጀግናው የሀገር መከላከያ ያላቸውን ክብርና ድጋፍ ለማሳየት እኔም ለመከላከያ ሮጣለሁ በሚል መሪ ቃል የ5 ኪሎ ሜትር የጎዳና ላይ ሩጫ በሐረር ከተማ ተካሄደ። በኦሮሚያ ክልል የምስራቅ ሐረርጌ ዞን እና የሐረሪ ክልል በጋራ ባዘጋጁት የድጋፍ ማሳያ ሩጫ ላይ ከ3000 በላይ የህብረተሰብ ክፍልና አትሌቶች ተሳታፊ ሆነውበታል። በአትሌቶች መካከል በተካሄደው ውድድር በወንዶች ሳዳም አብዱል ለጢፍ፣ ሻሚ ኢብራሂም እና ሙሉጌታ ፈጠነ ከሐረሪ ክልል ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው አጠናቋል። በሴቶች ደግሞ አዚዛ ሙክታርና ሙኒሻ ሲራጅ ከሐረሪ ክልል አንደኛና ሶስተኛ ሲወጡ አሪፍ መሐመድ ከምስራቅ ሐረርጌ ዞን ሁለተኛ ወጥታለች። በውድድሩ ላይ የተገኙት የኦሮሚያ ክልል ስፖርት ኮሚሽን ኮሚሽነር ናሲር ሁሴን የውድድሩ ዓላማ የመከላከያ ሰራዊታችን በጥፋት ቡድኑ ላይ በወሰደው ሕግ የማስከበር የተገኘውን አኩሪ ድል ለመዘከርና ለሰራዊቱ ያለውን ክብር ለማሳየት መሆኑን ገልጿል። የሐረሪ ክልል ስፖርት ኮሚሽን ተወካይ አቶ ሳላ አብዱል ዋሂሲ በበኩላቸው የሰራዊታችን አንድነት በስፖርቱ መስክም ከተደገመ አኩሪ ድል ማስመዝገብ ይቻላል ማለታቸውን ኢዜአ ነው የዘገበው። ወደ ውጭ ዜና።